የ2018 የራሽያ ዓለም ዋንጫ ከተጀመረ ቀናቶች ተቆጠሩ። የእግር ኳስ አፍቃሪያንም ሙሉ ትኩረቱን ወደ ታላቁ የውድድር መድረክ አድርጓል። ታዲያ ያልተጠበቁ ውጤቶች በእስካሁኑ የዓለም ዋንጫ ጉዞ እየተመዘገቡ ይገኛሉ። ለዋንጫ ግምት ከተሰጣቸው ቡድኖች መካከል አርጀንቲና 330 ሺህ ሕዝብ ብቻ ካላት አይስላንድ ጋር 1 አቻ፣ ስፔንም ያለ ሮናልዶ በስተቀር ጎልቶ ሊወጣ የሚችል ስም ያለው ተጫዋች የቡድን ስብስብ ውስጥ ባላቀፈው ፖርቹጋል ጋር 3-3፣ ብዙ የተወራለት ብራዚልም ከስዊዘርላንድ እንደ አርጀንቲና ሁሉ 1 እኩል 90 ሲደመር 5 ደቂቃውን አጠናቃለች። ሶስቱ ቡድኖች አንድ ነጥብ ብቻ ቅድሚያ አሸናፊነት ግምት ባገኙበት የዘንድሮ ዓለም ዋንጫ አስመዝግበዋል። ፈረንሳይም አሳሯን በልታ ብታሸንፍም 3 ነጥብ የማግኘቷ ነገር ለብዙዎች አሳማኝ አልነበረም። ታላላቅ ግምት የተሰጣቸው ሀገራት በዘንድሮ ዓለም ዋንጫ በመጀመሪያ ጨዋታቸው ያስመዘገቡት አርኪ የማይባል ውጤት ቀጣይ ላይ ከባድ ተጽዕኖ ማሳደሩ አይቀርምና በዚሁ የሚቀጥሉ ከሆነ በጊዜ እንዳይሸኙ ያሰጋል። ከሁሉም የእስካሁኖቹ የራሽያ ዓለም ዋንጫ ጨዋታዎች ግን የትላንቱ የሞስኮ የጀርመንና የሜክሲኮ ጨዋታ ያልተጠበቀ ውጤት የተመዘገበበት ቢሆንም እጅግ በጣም የእግር ኳስ ወዳጁን ለአንድ ደቂቃ እንኳን አይኑን ከቴሌቪዥን መስኮት ላይ ያላሳተ ነበርና ምርጥነቱ አያጠራጥርም። ጀርመን የ2014 ዓለም ዋንጫ የሻምፒዮንነት ክብርን ካናቷ ላይ ጭና ነበር ወደ ራሽያው ዓለም ዋንጫ ያመራችው። ዘንድሮም ለዋንጫው ታላቅ ግምት ሊያውም በቀዳሚነት ተሰጥቷታል። በተለይ ባለፈው ዓለም ዋንጫ አዘጋጇ ብራዚልን ከሙሉ ብልጫ ጋር 7-1 ያሸነፈችበት ገራሚ የጨዋታ ስነ ልቦናንም ይዛለች። ነገር ግን ይህ ታላቅ የአሸናፊነት መንፈስ አንድ እርምጃ የሚጨምር ብልጫ በሜክሲኮ ላይ ድልን ሊያስገኝላት አልቻለም። ሜክሲኮዎች በተቀናጀና በሚያስፈራ ፍጥነታዊ የመልሶ ማጥቃት ጨዋታ ዘዴ 35ኛው ደቂቃ ላይ ያሰቡትን ቀዳሚ ጎል በሎዛኖ አማካኝነት ሊያሳኩ በመቻላቸው 90 ደቂቃውንም ውጤቱን አስጠብቀው በመውጣታቸው ገማቾች ለጀርመን የሰጡትን አሸናፊነት በተግባር የራሳቸው አድርገው ሙሉ ወሳኝ 3 ነጥብና እንዲሁም ለወደፊት ጉዟቸው መነቃቃት የሚፈጥር ታላቅ ስነ ልቦናዊ መንፈስ ይዘው ወጥተዋል። ጀርመኖች ጎል ለማስቆጠር የተለያየ ጥረቶችን ቢያደርጉም ሜክሲኮዎች ግን በመልሶ ማጥቃት ይዘው በገቡት ያጨዋወት ስልት በመቀጠል ተደጋጋሚ ስጋቶችን ሁሉ እስከ መፍጠር ደርሰው ነበር። ትላንት የዮአኪም ሎው ቡድን ጎል አስቆጥሮ ቢሆን ኖሮ ሃቪየር ሄርናንዴዝ ወይንም ቺቻሪቶ ባመከነው አስቆጪ እድል ተጠያቂ መሆኑ አይቀርም ነበር። በመከላከሉ ሜክሲኮዎች የተዋጣላቸው ከመሆናቸው ባሻገር አራት ዓለም ዋንጫዎችን የተሳተፈው አንጋፋው ራፋኤል ማርኬዝ ልምድና የአመራርነት ብቃት ታላቅ አስተዋጽኦ አበርክቷል። የግብ ጠባቂው ጌልሜሮ ኦቾአ አይቀመሰነትም እንደተጠበቀ ሆኖ ማለት ነው። በዓለም ዋንጫው ታሪክም ከ1982 ወዲህ ምዕራብ ጀርመን በአልጄሪያ ከተሸነፈች በኋላ ማለት ነው በመጀመሪያ ጨዋታ ስትሸነፍ ጀርመን ለመጀመሪያ ጊዜ ነው። ታዲያ የጀርመንና የሜክሲኮ ጨዋታ ተከትሎ ሌላ አስገራሚ ክስተትም ተከስቷል። በሀገራቸው በመሆን የብሔራዊ ቡድናቸውን ጨዋታ ሲከታተሉ የነበሩት የሜክሲኮ ደጋፊዎች ጮቤ ትላንት ከመሬት መንቀጥቀጥ ጋር የታጀበ ታላቅ የደስታ አገላለጽ ሆኖ ነው ያለፈው። ሊያውም ሁለት ጊዜ የመሬት መንቀጥቀጥ መከሰት የቻለም ነበር። በ35ኛው ደቂቃ ሎዛኖ ጎል ሲያስቆጥርና እንዲሁም የዕለቱ አርቢትር የጨዋታ ማብቂያውን ፊሽካ በማሰማት የሜክሲኮን አሸናፊነት ሲያውጁ፣ ታዲያ ይህ የመሬት መንቀጥቀጥ መከሰቱ የሚያመለክተውን ደውል እንዲጮህ ሁሉ ያደረገው ክስተት ግን የተፈጠረው በ35ኛው ደቂቃ ላይ የጨዋታው ኮከብ ተብሎ የተመረጠው ሎዛኖ ጎል ሲያስቆጥር በሜክሲኮ አደባባይ ጨዋታውን ሲከታተሉ የነበሩ የሰሜን አሜሪካ ሀገር ዜጎች በተደጋጋሚ ከደስታቸው ብዛት ወደ ላይ በመዝለል ወደ ታች ሲወርዱ መሬቱን በሚረግጡበት ሰዓት በፈጠሩት ከፍተኛ መግነጢሳዊ ኃይል ሲሆን የማስጠንቀቂያ ደውሉም መሬት መንቀጥቀጥ መከሰቱን አመላክቷል። ጨዋታው መጠናቀቁን አርቢትሩ ሲያበስሩም በተመሳሳይ ክስተቱ መጀመሪያ አስደንጋጭ ቢሆንም በኋላ ላይ ግን artificial የመሬት መንቀጥቀጥ እንደተከሰተ ታውቋል። መሬት መንቀጥቀጥ ለማስነሳት ኃይል ያለው የደስታ አገላለጽ ብዙዎችን ቢያስደንቅም ሻምፒዮኗን ጀርመን ላሸነፉት ሜክሲኮዎች ግን እንደ surprise ተቆጥሮላቸዋል።